የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጠር። ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋጉን ዳግመኛ ቢፈጥር።
ወይ 20 ዓመት በኋላ ኢትዮጵያን በዚህ ሁናቴ ባየው ደስ ይለኛል ብለው የሚያስቡት vision አንድ ሁለት ሶስቱን ሊነግሩን ይችላሉ?
የዛሬ 10 ዓመት ብዬ ለጀመረ እንግዳ የዛሬ 10 ዓመት አንዱ ትልቁ ይሆናል ብዬ ተስፋ የማደርገው እና የምመኘው ሁሉም የኢትዮጵያ ሕዝብ በቀን ሶስት ጊዜ ምግብ ያገኛል የሚል ነው። ከዛ ቀጥሎ ምናልባት በጣም የተሳካልን እንደሆነ በአመት ሁለት ቅያሬ ሶስት ቅያሬ ልብስ ያገኝ ይሆናል ብዬ ተስፋ አደርጋለሁ። ከዛ በጣም የተሳካልን እንደሆነ ሁሉም የኢትዮጵያ ሕዝብ ግፋ ቢል ከመንገድ ከ2 ሰዓት ርቀት በላይ ባልሆነ ርቀት ላይ ይኖራል የሚል ተስፋ አደርጋለሁ። እነኝህን ከፈጸምን ተአምር ሰራን ማለት ነው።
ወደ 20 ሲገባ
ወደ 20 የማይገባ እንደሆነ ትምህርት ቤቱም ክሊኒኩም መንገዱም ከ2 ሰዓት ርቀት በላይ ጠበቅ ሊል ይችላል። ሶስት ጊዜ በቀን መብላት ብቻ ሳይሆን ማማረጥም የምግብ አይነት ማማረጥም ሊኖር ይችላል። የልብሱም ብዛት ሊጨምር ይችላል። እስከዛ ድረስ እስከ 20 ድረስ ጥሩ ውጤት ይኖረናል የሚል ነው ማስበው።
የመንግስት ፖሊሲ በተመረጠ አኳኋን በገበያ ላይ ጣልቃ መግባት ተገቢ ነው፣ ትክክለኛ ነው። በፊትም መንግስት አድርጎታል፣ ለወደፊትም ይሄ መንግስት እስካለ ድረስ ያደርገዋል። ገበያ ታቦት አይደለም፣ የተቀደሰ ታቦት አይደለም። ገበያ አንድ የኢኮኖሚ መሳሪያ ነው። ስለዚህ ቄስ ካልሆነ ሌላ ሰው አይገባበትም፣ ኃጢአት ነው ተብሎ የሚወሰድ ርዕዮት አለ። ያ ርዕዮት ባለቤቱ ሊከራከርለት ይችላል። እኛ የምንቀበለው ርዕዮት ግን አይደለም። የጸረ ሽብርተኝነት አዋጃችን በዓለም ምርጥ የጸረ ሽብርተኝነት አዋጆች ተብለው የሚታወቁትን ቃል በቃል በመቅዳት የቀረጽነው ነው። የአሜሪካ፣ የእንግሊዝ፣ የአውሮፓ ሞዴል፣ የአውሮፓ ህብረት ለአውሮፓ ሀገሮች ሞዴል ህግ ብሎ የቀረጸው አለ። እነዚህን ሶስት ህጎች መነሻ በማድረግ ነው የጸረ ሽብርተኝነት አዋጃችን የተቀረጸው። ከነዚህ ውስጥ ሻል ሻል ያሉትን መርጠን ነው። ለምሳሌ በሁሉም በእነዚህ ህጎች አንድ ድርጅት ሽብርተኛ ተብሎ የሚፈረጀው በስራ አስፈጻሚው ነው። በሁሉም እኛ ይህን በፓርላማ ብናደርገው ይመረጣል። ስራ አስፈጻሚው ራሱ ሽብርተኛ ብሎ ባይፈርጅ ይሻላል ብለን አሻሽለነዋል። የተቀረው ግን የሽብርተኝነት ቃል ትርጉሙ ራሱ ቃል በቃል ነው የተቀዳው። አንድ ቃል አልተቀየረም፣ ኮማም አልተቀየረም። እንዳለ ቃል በቃል ነው የተወሰደው። ቃል በቃል የተወሰደበትም ምክንያት አለ።
ምክንያት አለ። ምክንያቱ አንደኛ እነዚህ ሰዎች ልምድ አላቸው። የዴሞክራሲያዊ አስተዳደር ልምድ አላቸው። ልምድ ስላላቸው ለእኛ እስከጠቀመ ድረስ ከነሱ ብንማር ብንወስድ ነውር የለውም። ከጥሩ አስተማሪ መማር ጥቅም እንጂ ጉዳት የለውም። የሚያሳፍር ነገር የለውም። ስለዚህ ቃላት ቀያይረን ራሳችን እንደፈለሰፍ ነው ከምንመስል ይልቅ ከጥሩ አስተማሪ ወስደናል ብለን እስከነ ምስጋና ብንወስደው ይሻላል ብለን። ሁለተኛው ልምድ አለን። ባለፉት 20 ዓመታት እንኳን የራሳችን ሕግ አውጥተን የእነሱን ሕግ ቀድተንም ቢሆን ይህ ሕግ ዴሞክራሲን ያበላሻል ብለው ሲወርፉን እንደሚውሉ እናውቃለን። ስለዚህ ቃላት ከመቀየር እንዳለ መውሰድ ይሻላል ብለን አንዱ። ህገ መንግስታዊ ስርዓቱን የመከላከል ግዴታ የማንኛውም ዜጋ የማንኛውም የፖለቲካ ድርጅት ነው። የጥፋት ኃይሎች ከዳር ዳር ተሰባስበው ይህን ስርዓት ለመናድ ፈንጂ በማፈንዳት ጭምር ኢትዮጵያውያን በመጥለፍ ጭምር እየተሰማሩ ባሉበት ወቅት እነዚህ ሰዎች የሰላም ጠላቶች አይደሉም፣ እንደምንም ተደራድረን እንመልሳቸው የሚለው አባባል ጥረት ያልተደረገ ይመስል አዙረሽ ይው ቢሏት አዙራ ለበሰችው ከሚለው የባሰ መረጃ ሳይሆን ግምት ነው። ዓለም የተቀበለው መረጃ ሳይሆን እሳቸው ዓለም የተቀበለውን መረጃ መቀበል አይፈልጉም። የሚፈልጉት የሚመስላቸውን ግምት መውሰድ ነው። ስለሆነም እድገቱ የት ነው ያለው ብለው ተጨንቀዋል። እድገቱ የት እንዳለ ዓለም አውቋል። እሳቸው ግን የዓለምን መረጃ ስለማይወስዱ እድገቱ የት ነው ያለው ብለው ተጨንቀው ሲያበቁ እዚህ ሊያዩት የሚችሉት እድገት እየተገነባ ያለው ህንፃ ስለሆነ እድገቱ ያለው እንግዲያው ህንፃው አካባቢ ነው ወደሚል ድምዳሜ ነው የደረሱ። አንዳንድ ኢኮኖሚስቶች የዋጋ ግሽበትን በተለይ ከእድገት ጋር እስከመጣ ድረስ ከሞላ ጎደል እንደ ጉንፋን የሚያዩበት ሁኔታ አለ። ጉንፋን አይገድልም በአብዛኛው፣ ነገር ግን በተወሰነም ቢሆን ጊዜም ቢሆን ያበሳጫል፣ ያሰቃያል። ጉንፋን የያዘው ፈርጣማ ጡንቻ ያለው ሰው ግን ጉንፋን ስለያዘው ያ ሰው ጤነኛ አይደለም ብሎ መፈረጅ ግን የተለመደ አይደለም። ከልምድ አኳያ ወጣቶች ተረካቢ አዲስቷን ኢትዮጵያ ተረካቢ እንድንሆን ምን ይመክሩናል የሚል ጥያቄ ተነስቷል። በተለያዩ ጊዜዎች የተለያዩ አስተያየቶች በዚህ ጉዳይ ላይ ሰጥቻለሁ። ለአሁኑ ሶስት ነገሮችን ማንሳት እፈልጋለሁ። አንደኛ፣ መረከብ ማለት በስጦታ ወይም በችሮታ መቀበል ማለት አይደለም። የኃላፊነት ቦታን በዚሁ መልኩ ለመረከብ የምታስቡ ወጣቶች ካላችሁ ስትጠብቁ ልታመሹ ነው፣ ልታድሩ ነው ማለት ነው። መረከብ ማለት መጠበቅ ማለት አይደለም፣ ብዙውን ጊዜ መንጠቅም ማለት አይደለም። በሁለቱ መካከል ነው። መረከብ ማለት መውሰድ ነው። መንጠቅ ሳይሆን መውሰድ፣ መጠበቅ ሳይሆን መውሰድ ነው። ስለዚህ መውሰድ መቻል አለባችሁ። ካልወሰዳችሁ የሚሰጣችሁ የለም። በወጣትነት እድሜ የመንግስት ኃላፊነትም ላይ ባይሆን የድርጅት ኃላፊነት ላይ ነበርኩ። አልነጠቅኩም፣ ግን ወስጃለሁ።